ጤና ይስጥልኝ። ተስፍሽ ነኝ ከቴስት ኢንፎርሜሽን። ዛሬ በጣም በተደበላለቀ ስሜት ነው የመጣሁት። ይህንን ቪዲዮ የምትመለከቱ ሰዎች በተለያየ አይነት ሃይማኖት ውስጥ ያላችሁ፣ በተለያየ አይነት የእድሜ ደረጃ ውስጥ ያላችሁ፣ በተለያየ አይነት የቤተሰብ አስተዳደግ ውስጥ ያለፋችሁ፣ የተለያየ political view ያላችሁ፣ የተለያየ ድብልቅልቅ ያለ community ውስጥ የኖራችሁ፣ በእድሜ በእኔ እድሜ ያላችሁ፣ ከኔ እድሜ በሚበልጥ ያላችሁ፣ በእውቀት ከኔ የተሻለ እውቀት ያላችሁ፣ መንፈሳዊያን፣ ስጋዊያን፣ ከኔ የበለጠ ማሰብና መናገር የምትችሉ፣ በአስተሳሰብም በአመለካከትም ከኔ million times የምትሻሉ ሰዎች ምናልባት ይህን ቪዲዮ ልትመለከቱ ትችላላችሁ። የማወራው ሐሳብ ከናንተ ሐሳብ ልቆ ከናንተ ሐሳብ በልጦ፣ በሌላ አነጋገር ደግሞ ይህን ቪዲዮ የምትመለከቱ በርካታ የእምነት አባቶች ያሏችሁ፣ የምትሰሟቸው፣ የምታከብሯቸው፣ የምትፈሯቸው ንስሐ አባቶቻችሁ፣ ፓስተሮቻችሁ፣ ሼክዎቻችሁ ያሏችሁ፣ በጣም ሰፊ እውቀትም ችሎታም በተለያየ ነገር ያላችሁ ልትሆኑ ትችላላችሁ። እኔ የምናገረው ነገር ከኔ እውቀት አንጻር፣ እኔ ከገባኝ አንጻር እንጂ ከናንተ ተሽዬ ስላልሆነ አለመሻሌን መጀመሪያ እመኑልኝና እንደ አንድ ተራ መሀይም ሰው ሊያወራ የሚችለውን ነገር እንደማወራ ስሙኝና ከጠቀማችሁ ለሰው share አድርጉ፣ ከጠቀማችሁ ተለወጡበት። የእውነት ነው የምነግራችሁ። ይሄንን ቪዲዮ ስሰራ ውስጤ በጣም አዝኖ በጣም ፈርቼ ምንድን ነው ስሜቴ የተደበላለቀ። ጠዋት ላይ የሰይፉ ፋንታሁን ቪዲዮ አይቼ ነበረ፣ የመኪና አደጋ። ከሰዓት ላይ የሆነ ስድብ አየው። የሆነ ሰው ደግሞ በ inbox ላከልኝ፣ ተስፍሽ ለምን ዝም ትላለህ ብሎ የተቆረጠ ስም መጥቀስ አልፈልግም። ከዛ what's going on ባለፉት 2 ሳምንቶች ደግሞ ጽንፍ፣ በጣም የሚያስጠላ ጽንፍ፣ የብሔርተኝነት ጽንፍ፣ የሚዘገንን የብሔርተኝነት ጽንፍ የተለያዩ ቪዲዮዎችም አየሁ። እንደነገርኳችሁ ከማናችሁም ተሽዬ ሳይሆን ሕሊናዬ ስለቆረቆረኝ የተሰማኝን እውነት በየትኛውም ሰዓት ቢሰማ፣ በየትኛውም የእውቀት ደረጃ ያለ ሰው ቢሰማው፣ ከታች ከታች ያለም ቢሰማው የማላፍርበትን ነገር አሁን እናገራለሁ። ነጥብ 1፣ እንዳይቆጨን እንጠንቀቅ። በየትኛውም ዓለም የምትኖሩ ኢትዮጵያውያን እንዳይቆጨን፣ የእግር እሳት እንዳይሆንብን እንጠንቀቅ። የምንጠነቀቀው እባካችሁ ጽንፍ በያዙ ብሔርተኞች እየተመራ፣ ጽንፍ በያዙ ቆሻሻ አመለካከት ባላቸው ኢትዮጵያውያን እየተመራን ውድቀታችንን በሚያፋጥኑ የውስጥም የውጭም ጠላቶች እየተመራን እርስ በእርስ አንተላለቅ። ሰሞኑን የማያቸው የብሔርተኝነት ቪዲዮዎች፣ የምሰማቸው የጦርነት ምንድነው የሚባለው ነጋሪት መጎሰም የተነሱ ዋጋ ያስከፍለናል፣ ይቆጨናል። ስለ መቆጨት ከተነሳ ዛሬ የምንኖረውን ህይወት አንድም ቀን እኔ እኖረዋለሁ ብዬ አላስብም። በኮረና ምክንያት ሰዎች ከቤት መውጣት እንደማይችሉ፣ ወዴትም መሄድ እንደማልችል አንድም ቀን እንደዚህ እሆናለሁ ብዬ አስቤ አላቅም። አሁን ግን መሆኑን ሳየው ድሮ ያላየዋቸውን ነገሮች፣ ድሮ ያላስተዋልኩት ነገር በጣም ይቆጨኛል። ልክ እንደዚሁ ኢትዮጵያ ላይ በሚነሳ የትኛውም ነገር ዛሬ የምናደርገው መሰዳደብ፣ ዛሬ የምንሰጠው comment፣ ዛሬ share የምናደርገው እመኑኝ አንድ ቀን ይቆጨናል። እግዚአብሔር ምስክሬ ነው። የሚቆጭ ቀን ይመጣል። ከዚህ ብልግናችን እንመለስ። ከዚህ አካሄዳችን እንመለስ። የጦርነት ነጋሪት እየጎሰምን ህዝብ አናስጨርስ። አማሮች ብትሆኑ፣ ኦሮሞዎች ብትሆኑ፣ ትግሬዎች ብትሆኑ እመኑኝ በአንድም በሌላም አንድ ቀን እንሞታለን። በአንድም በሌላም አንድ ቀን እንሞታለን። ሞት ሩቅ አይደለም። ሞት በጣም ቅርብ ነው። ቅድም እንደነገርኳችሁ በጣም የሚያሳዝን ቪዲዮ ሰይፉ ፋንታሁን ላይ አየሁኝ፣ በመኪና አደጋ። ዛሬ ሰው ወጥቶ መግባቱ ብርቅ በሆነበት ሰዓት እኛ ቁጭ ብለን ኢንተርኔቱ ስላለ፣ ዋይፋዩ ስላለ፣ ስልኩ ስላለ፣ ጊዜው ስላለ አፋችን ላይ ያመጣውን ሁሉ እየተናገርን የምንዘራት ዘር እግዚአብሔር ምስክሬ ነው ታሳጭደናለች። አሁን ሁላችንም ቤንዚን እያርከፈከፍን ነው። የምናርከፈክፈው ለዛውም ሌላ ሰው ላይ እንዳይመስል የገዛ ቤተሰብ ላይ ቤንዚን እያርከፈከፍክ ነው። በዘረኝነት ተወጥረ ጎራ ይዘ ስትሰድብ፣ ስትደግፍ፣ share ስታረግ፣ እየተሳደብ comment ስትሰጥ፣ ሰዎችን provoke ስታደርጉ፣ ስታነሳሱ፣ ለክፋት ለጦርነት ስታነሳሱ ቤተሰብ ላይ ጋዝ እያርከፈከፍክ ነው፣ ሌላው ላይ አይደለም። እያንዳንዳችን ለቤተሰቦቻችን ስንል እንፍራ፣ ለቤተሰቦቻችን ስንል እንጠንቀቅ። ዋጋ እንከፍላለን። አብዛኞቻችን የእድሜያችንን ግማሽ ኖረናል። በተለይ ፖለቲካው ላይ ገብተን involve እያደረግን የሰዎችን ልብ ያቀለጥን፣ ብሔርተኝነትን፣ ክፋትን፣ መጨካከንን፣ ስድብን ሰው ልብ ውስጥ የከተትን፣ እልህ እልህ፣ ትግሬው እልህኛ፣ አማራው እልህኛ፣ ኦሮሞው እልህኛ፣ ደቡቡ እልህኛ እንዲሆን ያደረግን እመኑኝ ይቆጨናል። በጣም ነው የሚቆጨን። ዋጋ እንከፍላለን፣ ይበታትነናል። እኔ YouTuber ነኝ። የትኛው ጋር ገንዘብ እንደሚገኝ አውቃለሁ። ጥሩ ካሜራ አለኝ። ጥሩ edit ማድረግ እችላለሁ። ጥሩ ጥሩ ነገሮች አሉ። ችግር የለብኝም። ሁሉንም እያቀነባበርኩኝ ህሊናዬን ብሸጥ ከማንም በላይ ገንዘብ ማግኘት እችላለሁ። ዛሬ አብዛኛዎቹ ህሊናቸውን ሸጠው እነሱ እየተሳደቡ ቤተሰቦቻቸውን እያኖሩ የሌላውን ቤተሰብ ግን ይበትናሉ። እነሱ ጥሩ ኑሮ እየኖሩ ኢትዮጵያ ውስጥ ያለው ሰው ጥሩ ኑሮ እንዳይኖር የብሔርተኝነት ነቀርሳቸውን ሰው መካከል ያደርጋሉ። ለዚህ ተጠያቂው እኔና እናንተ ነን። ምክንያቱም እናያቸዋለን። የትኛው viewer የትኛው ርዕስ ምን ያህል ገንዘብ እንዳገኙበት ያውቁታል። ስለዚህ ያንን ርዕስ ነው የሚመርጡት። እኔ YouTuber ነኝ፣ አውቀዋለሁ። ምን አይነት ርዕስ ባነሳ viewer እንዳለኝ እኮ ነው አውቀዋለሁ። ለምን ገንዘብ ጥርቅም ብሎ አይቀርም ብዬ እንጂ አውቀዋለሁ። ህሊናዬን ሸጬ ዛሬ አንድ ርዕስ ይዤ መጥቼ አማራ እያልኩ ብሳደብ እግዚአብሔር ምስክሬ ነው፣ በርካታ ኦሮሞዎች ተስፍሽ አንደኛ ብለው ይሰሙኛል። ለማውራት ችግር የለብኝም፣ ለመሳደብም ችግር የለብኝም። ህሊናን መሸጥ ነው፣ ምን ይሰራል? ወያኔ ብዬ ስድብ ይዤ ብመጣ ህያው እግዚአብሔር ምስክሬ ነው፣ በጣም ብዙ አማሮች፣ በጣም ብዙ ኦሮሞዎች ታዩኛላችሁ። መጥፎ ዘሬን ዘርቼ እኔ ግን ገንዘብ ማግኘት አያቅተኝም። በጣም ነበር የማገኘው። የእናንተ ስድብ ምን ያደርገኛል? ምን ያደርግልኛል? ምንም እኮ አልሆንም።
ህሊና ግን ሲኖር እንደዛ አይታሰብም። ህሊና ሲኖር ለራስ ቤተሰብ ለራስ እንደሚታሰብ ኢትዮጵያ ውስጥ ላለ ሰው ይታሰባል። ዛሬ የምታዩቸው የምትሳደቡ እንዳይቆጫችሁ እንዳይቆጫችሁ የእግር እሳት ነው የሚሆንባችሁ። እመኑኝ፣ በጣም የእግር እሳት ይሆንባችኋል። እንደነገርኳችሁ የተሰሙኝ ስሜቶች በጣም ብዙ ናቸው። የኮሮና ወረርሽኝ ከዚህ በኋላ ያው ወረርሽኝ ሆኖ ይቀጥላል። ህይወት እንደ በፊቱ ውብ አይሆንም። ማስክ ማድረግ ግዴታ እየሆነ ነው በሁሉም ሀገር፣ በሁሉም ቦታ። ማንም ሰው anytime በኮሮና ሊያዝ ይችላል። Anytime ሊሞት ይችላል። ህይወት በጭራሽ በጭራሽ እንደ በፊቱ ይሆናል ብላችሁ እንዳትገምቱ። እንደ በፊቱ በ mass ወጥተህ በ mass አምልከህ በ mass ጨፍረህ በ mass የሆነ ነገር አይሆንም። ቢሆንም በሽታህን ይዘህ ትመለሳለህ እንጂ አይሆንም። ነገሮች እንዲህ በጠበቡበት ሰዓት እኛ ግን እየተባላን ነው። እኛ ግን የሚዘገንን ነገር እያደረግን ነው። መግቢያ ላይ ነግሬያችኋለሁ። ሼኮቻችሁ ነግረዋችሁ ያልተመለሳችሁ፣ ቄሶቻችሁ አስተምረዋችሁ ያልተመለሳችሁ፣ ፓስተሮቻችሁ ነግረዋችሁ ያልተመለሳችሁ፣ አንድ ተራ እኔ ነግሬያችሁ ትመለሳላችሁ ብዬ አይደለም። እንዳይቆጨኝ ስል ግን ይህንን እናገራለሁ። ዋጋ እንከፍላለን። እንጠንቀቅ። ሕያው እግዚአብሔር ምስክሬ ነው። ነብይ መሆን አያስፈልግም። አካሄዳችን ዋጋ የሚያስከፍል አካሄድ ነው። በመካከላችን እርግማን አለ፣ curse አለ። ከጃንሆይ ጀምሮ ያሉትን ነገሮች በሚኒልክም ጊዜ ያለውን እናስብ። እንዳለ curse ነው ተያይዞ የመጣው። አንዱ አንዱን ሲበድል፣ አንዱ አንዱን ሲመታ፣ አንዱ አንዱን ሲደቁስ፣ አንዱ አንዱን ሲያማርር፣ አንዱ አንዱን ሲጠላ። መቼ ነው የተዋደድንበት ጊዜ? መቼ ነው በፍቅር ያለፍነው ጊዜ? መቼ ነው የተሳሰብንበት ጊዜ? የትኛው ነው ትዝታችን? እስቲ በእኔ እድሜ ያላችሁ የትኛው ነው ትዝታችሁ? ምን ትዝታ አለን? እስቲ የፍቅር ትዝታ። እርግማን እኮ ነው፣ curse እኮ ነው። እኔ የዛሬ 10 እና 11 ዓመት እዚህ ሀገር ስመጣ ህይወት አሁን የምኖረውን አይነት ነገር አልነበረም። Every year ለውጥ አለው። Physically፣ mentally፣ finance በደንብ ለውጥ አለው። ለምንድን ነው የተለወጥኩት ስል የምሰራው ስራ ተመሳሳይ ነው፣ የማደርገውም ተመሳሳይ ነው። ነገር ግን የሀገሪቱ system አገሪቱን እንድወድ፣ ህዝቡን እንድወድ፣ የህዝቡ ስርዓት፣ ህግ አክባሪነቱ፣ እርስ በእርስ መከባበሩ እንድወደው፣ አገሪቱን እንድወድ አድርጎኛል። ዛሬ ኢትዮጵያ ኑር ከምትለኝ ይልቅ እዚህ ሀገር ወርደህ ኑር ብትለኝ አሁን እመርጣለሁ። በፊት ግን የሆነ ሰዓት ላይ የሆነ ትንሽ የተስፋ ሲኖር ኢትዮጵያ ሄጄ invest ማድረግ ምናምን ሞክሬያለሁ እኮ እንዳቅሜ። ከ18,000 እስከ 13,000 ዶላር spend በማድረግ ሚዲያ በመክፈት ሰዎች እንዲረዱ፣ ሰራተኞች ስራ የሌላቸው ስራ እንዲይዙ I try እኮ my best እንዳቅሜ ሞክሬያለሁ እኮ። ግን curse ነው፣ እርግማን አለ። ይህ እርግማን እየጨመረ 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 አሁን ላይ መጣ። ስለዚህ ኢትዮጵያ ያላችሁ ይህንን የምትሰሙኝ ሰዎች ካላችሁ፣ ውጭም ኖራችሁ ቤተሰቦቻችን ኢትዮጵያ ላሉ ንገሯቸው። እኛ ውጭ ያለን ሰዎች እብዶች ነን፣ አብዛኞቹ በሽተኞች ነን። Stress አለብን፣ ጠግበን ነው የምንደነፋው። ለእናንተ አስበን አይደለም። እናንተ ጋር ለሚፈጠረው ችግር አንዲቷም እኛ ላይ የምትደርስ ነገር የለም። ምንም ነገር አንሆንም። እኛን ተጠንቀቁን፣ እኛን ፍሩን፣ እኛን ፍሩን። ብሔርተኝነት ራያችሁ ላይ ስንጭርባችሁ እኛን ፍሩን። ነገሮችን ስናጋግልባችሁ እኛን ፍሩን፣ እኛን ተጠንቀቁን፣ እኛን እንዳትሰሙን፣ እኛን እንዳትከተሉን፣ እኛን እንዳታዩን። Viewer ኣችን የምትጨምሩት እናንተ ናችሁ። አገር እንዲፈርስ የምታደርጉት እናንተ ናችሁ። ትሰሙንና እውነት ይመስላችኋል ብላችሁ ንገሩልኝ ኢትዮጵያ ላሉት ዘመዶቻችሁ።
እኔን ጨምሮ አትስሙን። በእናንተ ገንዘብ እየሰራን ነው። Money እናንተ ለእኛ እንትን ናችሁ። ይሄ cash ምንድን ነው? የገንዘብ ማሽናችሁ ናችሁ። የገንዘብ ማሽናችን ናችሁ። Anytime የምንፈልገውን ነገር እናንተ ላይ upload እናደርጋለን። ቆሻሻ ቆሻሻ ነገር፣ ከዛ ገንዘብ እናገኛለን። አንተ ደስ ይላል። እኔ አሁን አማራን ብሰድብልህ አቤት ትግሬው እንዴት እንደምትደሰት፣ አሁን ኦሮሞን ወጥቼ ብሰድብልህ አቤት አማራው ተስፍሽ እኮ እንደዚህ ያለው ብለህ፣ ትግሬውን ብሰድብልህ አቤት ምና ወያኔ ብዬ እንዳለ ብዘረጠጠልህ አቤት ደስታ። ከዛስ እኔ ገንዘብ አገኛለሁ፣ አንተ ውስጥ ቂም እዘራለሁ። ባዶ። እንንቃ፣ አይምሯችንን እናንቃው። ብሩህ ልብ ይኑረን፣ ብሩህ አይምሮ ይኑረን። እንንቃ። እንደነገርኳችሁ ነው የዚህ ሀገር ስመጣ የዚህ አገር ስርዓቱ ማርኮኛል። መንፈሳዊ ስርዓት አለው። በሙስሊሞች ሀብታም የሆነ ሰው ለድሃ ገንዘብ ያካፍላል። በክርስትና ሀብታም የሆነ ሰው የአቅሙን ያካፍላል። እዚህ ሀገር የተለያየ ሃይማኖት አለ። እጅ ተጠምዝዞ አይደለም የምታካፍለው። መንግስት የዘረጋው system አለ። እኔ እሰራለሁ። ከኔ ላይ የምትሰበሰበው tax ለማይሰራ ሰው ነው የሚሰጠው። የማይሰራ ሰው ቁጭ ብሎ በሰላም ይኖራል። የሚሰራ ሰው እየሰራ በስራው ተደስቶ በሰላም ይኖራል። ምኑ ህጉ በጣም ስሰራ በመጠን እንድኖር እንዳልቀብጥ tax ጉምድ፣ ሁለት ስራ ሰርቼ ታክሲ ሲጨምር ጉምድ ጉምድ ያደርገዋል። ለማይሰራ ሰው ይሰጣል። አየ blessed ናቸው፣ ተባርከዋል። System ኣቸው በራሱ mental ኣቸው እንዲለወጥ አድርጓቸዋል። እኛስ ለመንግስት ጉምሩክ ከመክፈል እንኳን እንዴት በሙስና ነገሮችን ለማጭበርበር እንደምንጥር እናውቀዋለን፣ ውሸታሞች ስለሆነ። ስለዚህ እንዳይቆጨን፣ እንዳይጸጽተን፣ የእግር እሳት እንዳይሆንብን እንጠንቀቅ። ሰዎችንም እንምከር። ነጋሪት የሚጎስሙትን፣ መለከት የሚነፉትን የጦርነት አንስማቸው። ከቻልን እንጸልይ፣ ከቻልን በፍቅር እንኖር። እድሜ አጭር ነች፣ ህይወት አጭር ነች። Anytime ልንሞት እንችላለን። Anytime። Thank you so much ስለሰማችሁኝ። ተስፍሽ ነኝ። ከወደዳችሁት ለሰዎች share አድርጉ። Love you።